ታቦት ወጥቶ አልገባ አለ ተብሎ እዚያው ድንኳኑ እንደተተከለ ሆኖ እዚያ በኋላ ምን ይደረጋል መሰል፣ ሩጫ ይፈቀድ ቦታው።
እንዲህ አይነት ቅጥፈት ከሃይማኖት መካዱ ሳያንስ እንዲህ አይነት ቅጥፈት ምን ሊያንጽ ምን ሊጠቅም እንደሚናገር። ዝማሬው ስለተዘመረ ኦርቶዶክሳውያን የሚሄዱ እየመሰለው በተረጋጋ መንፈስ ሕሊናን ወደ ሰማይ በተመስጦ ወስዶ ከእግዚአብሔር ጋር የሚያገናኝ ዝማሬ የለም። ምክንያቱም እነሱ ጋር ያለው ዝማሬ ምን እንደሚል ስሙት እስቲ። በእግዚአብሔር እንደው ምን ይባላል አሁን? እስቲ ስሙት።
ወደ ማነው ቦሌ ሚካኤል አካባቢ ታቦት ወጥቶ አልገባም አለ። የጥምቀት ራሱ ቦሌ ሚካኤል ነው መሰለኝ። እንዲሁም አልወጣ አልመለስ አለ። ባቡር መንገድ ተሻግሮ ነው የታቦት ማረፍ የነበረውና
ቦሌ ሚካኤል አካባቢ የባቡር መንገድ አለ ወገኖች? እኔ ተሳስቼ ነው ወይስ እናንተ ታውቃላችሁ? የምታውቁ ካለ እስቲ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው።
መድገም ማለት ያንን ጸሎት ማድረስ ማለት ነው በቤተክርስቲያን ቋንቋ። ለምሳሌ ዳዊት ደጋሚ የሚባል አንድ ሰው 150ውን ዳዊት እየከፋፈለ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ ይህንን የዮፍታ ሚዲያን የምትከታተሉላችሁ ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? ይህ የዮፍታ ሚዲያ ነው። እንደተለመደው ዛሬም እንግዲህ ወደ እናንተ አንድ ዝግጅት ይዤላችሁ ቀርቤያለሁ። በቅድሚያ ግን እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ለጾመ ፍልሰታ ወይም ለሱባኤ እንኳን በሰላም አደረሳችሁ። ለጾመ ማርያም እንግዲህ ከጀመርን ዛሬ ጥቂት ቀናት ተቆጥረዋል። ወደፊትም ጥቂት ቀናት ይቀሩናል። በዚህ ቀን ውስጥ እንግዲህ ጾመን ጸልየን በሱባኤያችን ከእግዚአብሔር ጋር እንድንገናኝ ወደ ንስሐ ሕይወት እንድንመለስ አምላካችን እግዚአብሔር እንዲፈቅድልን የእርሱ መልካም ፈቃዱ ይሁንልን። እንግዲህ ጾመ ፍልሰታ ወይም ጾመ ማርያም ኦርቶዶክሳውያን እጅግ በስስት የምንጾማት በጣም ጥቂት ቀን የሆነች ነገር ግን በእውነት የእመቤታችንን ፍቅሯን የምናይበት እጅግ በጣም የምንደሰትበት የጾም ወቅት ነው። ከዛ በኋላ ደግሞ እንግዲህ የደብረ ታቦርን በዓል እናከብራለን በመጨረሻው አካባቢ። ከዚያ ደግሞ እንደገና ለመጪው ለአዲስ ዓመት በአዲስ መንፈስ ለአዲስ ሕይወት የምንዘጋጅበት ጊዜ ነው። እግዚአብሔር አምላካችን እንደ ሐዋርያት ጾመን የእመቤታችንን በረከት እንድናገኝ እንዲሁም ደግሞ በእኛ በደካሞቹና በበደለኞቹ ጸሎትና ልመና እግዚአብሔር አምላክ ለሀገራችን ምሕረትና ይቅርታን እንዲያመጣልን ልመናችንን ጸሎታችን እንዲቀበልልን የእሱ ቅዱስ ፈቃድ ይሁንልን። እንግዲህ ዛሬ በዚህ በሱባኤ መካከል ብንሆንም ምናልባት መመለስ መታየት የሚገባቸው ጉዳዮች ስለገጠሙ እነዛን ይዤላችሁ ቀርቤያለሁ። አብራችሁ ስትቆዩ ምንድናቸው ጉዳዮች የሚለውን ታያላችሁ፣ እንዲሁም ታተርፉበታላችሁ። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። ተመልሼ መጥቻለሁ። የዮፍታ ሚዲያ ላይ ነው ያላችሁት። የተወደዳችሁ ተመልካቾቻችን፣ የዩቲዩብ አልጎሪዝም እንደሚነግረኝ በርካታ ተከታዮቻችን የዮፍታ ሚዲያ ላይ የሚለቀቁ ትምህርቶችን፣ የቤተክርስቲያን አስተምሮችን፣ መልሶችን ትከታተላላችሁ። አብዛኞቻችሁ ግን በንፉግነት ነው የምትከታተሉት። እውነት ለመናገር እንደው እንዲያደርጉ እንዲያደርጉ ማለት እጅግ የማልወደው ነገር ቢሆንም ግን እንደው subscribe ማድረግና ሚዲያውን ማበረታታት ምንም የማያስከፍለው ጉዳይ ነው። ስለዚህ እነዚህን በማድረግ subscribe በማድረግ እና የደውል ምልክቷን በመጫን የሚዲያውን ስራ እንድታግዙ በእግዚአብሔር ስም እጠይቃለሁ። ሌላው ከአንዳንድ እህትና ወንድሞች አንዳንድ ሀሳቦች መጥተው ሰምቻለሁኝ። የድምፅና የምስል ጥራት ይጎለዋል፣ ከዚህ ቀደም እንደነበረው አይደለም የሚል ሀሳብ ተነግሮኛል፣ ወይም ደግሞ በውስጥ መልእክት እንዲህ አይነት ሀሳብ ደርሶኛል። እውነት ነው። ከዚህ ቀደም እንደምሰራው ባለው መንገድ አይደለም የምሰራው። ያ ደግሞ እንግዲህ ከዚህ ቀደም ከሰዎች ጋር በ share ሰራ ስለነበረ ነው፣ በካሜራ ስለነበረ ነው። አሁን ግን እየሰራው ያለሁት በስልኬ ነው። ቤቴ ውስጥ ነው በስልኬ እየሰራ ያለሁት። የድምፅ መቅጃውም የስልክ ድምፅ መቅጃ ስለሆነ ጥራቱ የሚቀንሰው በዛ መልክ ነው። እንግዲህ እግዚአብሔር አምላክ ፈቅዶልን ወደፊት የራሳችን የሚዲያውን ካሜራ ስናዘጋጅ ስቱዲዮም ይኖረናል፣ በካሜራም የምንሰራ ይሆናል። መልካም ፈቃዳችሁና በጎ ሀሳብ ያላችሁ ሰዎችም ደግሞ በተለይ በውጭው ዓለም የምትኖሩ ኢትዮጵያውያን በእናንተ ዘንድ ካሜራ ማግኘት በተለይ በጣም ቀላል ስለሆነ ሚዲያውን በዚህ መልኩ የምታግዙ ብትመጡ በእግዚአብሔር ስም ጠይቃለሁም፣ ካላችሁም ደስ ይለኛል። በእርግጥ እንዲህ አይነት ነገር በፈቃድ የሚሰራ ስራ ነው። ስለዚህ ፈቃደኞች የሚዲያውን ስራ የምታዩ ማበረታታት የምትፈልጉ ካላችሁ በተቀመጠው አድራሻ በመደወልና በማግኘት ሚዲያውን እንድታግዙ በዚህ አጋጣሚ እጠይቃለሁ። እንግዲህ ዛሬ በተወሰኑ ሀሳቦች ላይ ቆይታ እናደርጋለን። ሶስት ሰዎችን ነው የምናነሳው። መቼም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የማይወርዱ፣ ለየትኛውም ጉዳያቸው በተለይ ለእንጀራቸው ቤተክርስቲያንን በማንሳት የሚኖሩ፣ ነገር ግን ቤተክርስቲያኗን ጥለው የወጡ፣ ልባቸውም ሀሳባቸውም የሸፈተ አካላቸውም የሌለ ሰዎች የቤተክርስቲያኗን አገልግሎት በማንሳት፣ ቤተክርስቲያኗን በማንሳት እያጥላሉ እንጀራ የሚበሉ ሰዎች አሉ። አንዳንዶች ደግሞ የራስ ወርቅ አያደምቅ እንደሚባል የራሳቸው ያልሆነውን ነገር በማንሳት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምባቸውን ዝማሬዎች፣ ጸናጽሉን፣ መቋሚያውን፣ ንዋየ ቅድሳቱን እና ቃሉን ሁሉ በመውሰድ እንደው የነሱ ያልሆነውን ነገር ይዘው ሲያደናግሩ ይታያሉ። ለምሳሌ መጀመሪያ ከምናያቸው ጉዳዮች መካከል አንዱ ይሄ ነው። እስቲ ይሄንን ቪዲዮ እስቲ እንመልከት። እንግዲህ በምስሉ ላይ እንደተመለከታችሁት ይሄ ግለሰብ ዓመት እየጠበቀ ወጣቶችን የሚያጠፋ፣ መልካም ወጣት በሚል ሰበብ ፕሮቴስታንቲዝምን እያስፋፋ ያለ፣ አንድም የራሱን ቢዝነስ እየሰራ ያለ ግለሰብ ነው። ሰሞኑን በሚዲያዎች ላይ ሲመላለስ እንደሰማችሁት ማተብ ያደረጉ፣ አንገታቸው ላይ ማተብ ያሰሩ ግለሰቦችን መልካም ወጣት ሄደው ሰልጥነው ነገር ግን እምነታቸውን አልቀየሩም። ስለዚህ ኦርቶዶክሳውያንም ብትሆኑ ብትመጡ ችግር የለውም በሚያስመስል መልኩ የ2016 የመልካም ወጣት ፕሮጀክት ስራ ተጀምሯል በሚል ኦርቶዶክሳውያንን ለማማለል፣ የማያውቁትን ለማታለል የሞከረበትን ርቀት አይተናል። ይሄ ሰው እንግዲህ ዘንድሮ የመጀመሪያውን 2016 ብሎ የተናገረውን የመልካም ወጣትን ጉባኤ ከፈትኩ ባለበት ሰዓት ላይ የሊቀ መዘምራን የቴዎድሮስ ዮሴፍን ዝማሬ በዚህ መልኩ አዳራሽ ውስጥ ሲያዘምር ሰምተነዋል። እንግዲህ ምንም ማለት አንችልም። ምክንያቱም በእነሱ እሱ ባለበት አዳራሽ ውስጥ እንዲህ ያለ በእውነት አጥንትን የሚያለመልም ዝማሬ ስለማይሰማ፣ በተረጋጋ መንፈስ ሕሊናን ወደ ሰማይ በተመስጦ ወስዶ ከእግዚአብሔር ጋር የሚያገናኝ ዝማሬ የለም። ምክንያቱም እነሱ ጋር ያለው ዝማሬ ዳንኪራ እንደምታዩት ማለት ነው። እና በዚህ ልክ ይሄን የምትሰሙትን የምታዩትን እንግዲህ በዚህ ልክ ዳንኪራ እየረገጡ ዓለማዊ ምኞታቸውን ስለሆነ የሚወጡበት፣ የቃየል ልጆች እንግዲህ ዓለምን ያውቁባታል እንደተባለ ዳንኪራ ስለሚረግጡ፣ እንዲህ በተረጋጋ መንገድ ግን እግዚአብሔርን ማምለክ የሚቻልበት ዝማሬ ስለሌላቸው ወደ ግራ ወደ ቀኝ ዞር ዞር በማለት ሲቀላውጡ እንመለከታለን። እንግዲህ ይሄ የተለመደ አሰራር ሆኗል። በፕሮቴስታንት ቤት በተለይ በየአዳራሾቻቸው የኦርቶዶክሳውያንን ዝማሬ መውሰድ ጀምሯል። በእርግጥ አንዳንዶቹ ፕሮቴስታንት ሆነው ኦርቶዶክስ ቤት እያሉ ለነሱ የሰሩላቸውን ዝማሬ የሚመስል ዳንኪራ የወሰዱት አለ። በሱ ግድ የለንም እኛ። ነገር ግን ኦርቶዶክስን እንደው መች ነው ከላይዋ ላይ የምትወርዱት? ትተናል፣ አንፈልግም፣ በቃ ወጥተናል ብላችሁ፣ ብርሃን በርቶልናል ብላችሁ ወደ መረጣችሁት ሄዳችኋል። ወደ መረጣችሁት ከሄዳችሁ በኋላ ዳግም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስም በማንሳት፣ ትምህርቷን በማጥላላት፣ ዝማሬዎቿን በመውሰድ፣ ንዋየ ቅድሳቶቿን በመውሰድ እንዲህ ባለ መንገድ መገለጡ ለምን ያስፈልጋል? በተለይ ይሄ ሰው ከዚህ በፊት ታምረ ማርያምን፣ ገድለ ተክለ ሃይማኖትን ሲያጣጥል የነበረ ሰው ነው። አሁን ደግሞ ኦርቶዶክሳውያን ብትመጡ ምንም ችግር የለውም ባለማተቦች አሉ በማለት የራሱን ሰዎች ማተብ አሳስሮ አዳራሽ ውስጥ እያስገባ በዚህ መልክ ኦርቶዶክሳውያን ለማታለል ሙከራ የሚያደርግ ልጅ አሁንም ዝማሬው ስለተዘመረ ኦርቶዶክሳውያን የሚሄዱ እየመሰለው በዚህ ልክ ኦርቶዶክሳውያንን ለማታለል ጥረት ያደርጋል። እና ምን እንላለን እንግዲህ የራሷ የሌላት ወይም ደግሞ የራሷ ያረረባት የሰው ነው የምታማስለው። ነገር ግን የሰው ወርቅ አያደምቅምና በራስህ ለማጌጥ ሞክር፣ ምክንያቱም መርጠህ ሄደሃልና። ሌላው እንግዲህ አሁንም የምናየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የነበሩ እምነታቸውን በሐሰት ትምህርት ላይ የመሰረቱ፣ አሁን ላይ ማለት ነው። ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነው ይኖሩ የነበሩ፣ አሁን ደግሞ እምነታቸውን በሐሰት ትምህርት ላይ መስርተው ክደው የወጡ ሰዎች አሁንም ቤተክርስቲያኗን እንግዲህ ይገዳደራሉ። በእርግጥ ቤተክርስቲያንን ተገዳድሮ ያሸነፈ ማንም የለም። እንዲህ ባለ መንገድ ስለተገለጣችሁ ቤተክርስቲያን ምንም አትሆንም። ነገር ግን ዘወትር ዘወትር ለእንጀራ ምንጫቸው ስለምትሆን ቤተክርስቲያን ያነሳሉ። እንግዲህ ይሄ ግለሰብ መሪጌታ የነበረ ግለሰብ ነው። እንግዲህ ይሄ ሰው የራሱን ሐሳብ መርጦ ሄዷል። ኦርቶዶክስ ትክክል አይደለችም፣ ብዙ ትክክል ያልሆነ መንገድ አላት፣ ይሄን ተቃውመን የሚሰማን የለም፣ ስለዚህ ትክክል ወደ ሆነው ሄደናል ብሏል። ይሄ ሰው ትክክል ወደ ሆነው ሄደናል ካለ በኋላ እንግዲህ ዘመናት ተቆጥረዋል፣ ብዙ ዓመታት ተቆጥረዋል። አንድ ሰው ወደ ምርጫው ከሄደ በኋላ የመረጠውን ነገር ይዞ ይኖራል እንጂ ትቶ የወጣውን እያየ ዛሬም እንከን ለማውጣት ዛሬም ለትችት የሚቀመጥ ከሆነ ያ ሰው የአእምሮ በሽተኛ ነው ማለት ነው። በድፍረት ነው የምናገረው። የአእምሮ ጤና ካልጎደለው በስተቀር ሰው ትቶ የወጣውን እንዴት አንስቶ እንዴት ዛሬም ርዕስ ያደርጋል? ይሄ ግለሰብ እንግዲህ ቆይቷል ከወጣ ከቤተክርስቲያን፣ አሁንም በየሚዲያው እየቀረበ የቤተክርስቲያንን አገልግሎት ይተቻል። ዘንድሮም እንግዲህ አላረፈም፣ በትችት ውስጥ ነው ያለው። ስሙት ምን እንደሚል።
ታቦት ወጥቶ አልገባ አለ ተብሎ እዚያው ድንኳኑ እንደተተከለ ሆኖ እዚያ በኋላ ምን ይደረጋል መሰለ? ሩጫ ይፈቀድ፣ ቦታው ይከለልና ለቤተ ክርስቲያን ይፈቀድ፣ ታቦተ ገሌ ይህን ቦታ ፈቅዶታል ወዶታል ተብሎ ከማዘጋጃ ቤት ከክፍለ ከተማ ጋር መሯሯጥ ይጀመራል። እዚያ በኋላ ቦታዋን መያዝ ነው አላማቸው። ምንድን ነው የሚፈልገው? ይኸው ነው፣ ቦታ ለመያዝ ነው።
አንዳንድ ታቦታት ለንግስ ወጥተው አልገባም ይላሉ። እንግዲህ ለንግስ ወጥተው ታቦታቱ አልገባም የሚሉበት ምክንያት ምንድን ነው አለ? ታቦታቱ አልገባም ብለው ሳይሆን የአብያተ ክርስቲያናቶቹ አስተዳዳሪዎች ያንን ታቦት የሚወጣበትን በተለይ ለጥምቀት ነው የሚለው። እንግዲህ ልብ በሉ፣ ታቦት ወደ መንደር የሚወጣው በጥምቀት ነው። በጥምቀተ ባህር ይወጣና እንግዲህ ከከተራው ከ10 ጀምሮ አንዳንድ ቦታዎች ላይ እስከ እና አቡነ ዘርዓ ብሩክ ያሉበት ድረስ እስከ 14 ይቆያል። በተረፈ ግን በ11 ይገባሉ፣ የጥምቀት ዕለት ማለት ነው። እንግዲህ በጥምቀት ዕለት የሚወጡት ታቦታት ማደሪያቸው ከሄዱ በኋላ ይላል፣ ከሄዱ በኋላ ካህናቱ አውቀው ታቦቱ አልንቀሳቀስ አለ በማለት እዛው ያንን ቦታ ለቤተክርስቲያን ለማድረግና ለማጸናት የዚህ አይነት መንገድ ይጠቀማሉ። ይሄ ታቦታቱ አልወጣም አልገባም ብለው ሳይሆን በዘዴ ቦታውን ለመቀማት የሚጠቀሙበት መንገድ ነው ይላል። እንግዲህ ይሄ ሰውዬ እድሜውን እንደምታየው ትልቅ ሰው ነው። እንግዲህ የእኛንም እኩያ ልጆች ያደረሰ እንደሆነ እገምታለሁ። በዚህ እድሜ ቤተክርስቲያን ውስጥ የሚኖር ወይም ኖሮ የሚያውቅ ከሆነ እንዲህ አይነት ቅጥፈት ከሃይማኖት መካዱ ሳያንስ እንዲህ አይነት ቅጥፈት ምን ሊያንጽ ምን ሊጠቅም እንደሚናገር አይገባኝም። ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ሀገሪቱ ያሉ የቃል ኪዳን ታቦታት ለጥምቀት የሚወጡት የጥምቀት ማክበሪያ ተብሎ በመንግስት በተሰጣቸው፣ አብዛኞቹ የራሳቸው ካርታ ባላቸው፣ ለምሳሌ እኔ በማገለግልበት በምኖርበት አካባቢ ያለ የጥምቀተ ባህር ወይም ደግሞ የታቦታቱ ለጥምቀት የሚወጡበት ቦታ በቤተ ክርስቲያኗ ስም ካርታ የተሰጠው፣ ቤተ ክርስቲያኗ አውደ ምሕረት መድረክ የሰራችበት፣ የመጠመቂያ ቦታ የተሰራበት፣ ታቦቱ የሚያድርበት ቤት የተሰራበት፣ ድንኳን የሚጣልበት ቦታ የተሰራ የራሷ የቤተ ክርስቲያኗ የሆነ ቦታ ነው። ታዲያ የራሷ የቤተ ክርስቲያን የሆነውን ቦታዋን ምን ለማድረግ ነው ለመቀበል ብላ ታቦታቱን አላነሳም ትላለች፣ ወይም ደግሞ ታቦታቱ አልሄድም ብላ እንዲህ አይነት ምክንያት ታቀርባለች ብሎ መናገር? ቀድሞስ ቦታው የማን ሆነና ነው? የማን ሆነና ነው? ይቺ ሀገርን የሰራች ቤተክርስቲያን የጥምቀት ማክበሪያ ቦታ ተሰጥቷታል። አሁን እንኳን ይሄኛው እንኳን አሁን ያለው መንግስት እንኳን ከመጣ በኋላ ለብዙ በተለይ በአዲስ አበባ ያሉ የአድባራትና የገዳማት የጥምቀት ማደሪያ ቦታ ብዙ ቦታዎች ካርታ ተሰጥቷቸዋል፣ ህጋዊ ካርታ። ስለዚህ የራሷን ቦታ ምን ይሁን ብላ ነው በራሷ ቦታ ላይ እንዲህ አይነት ስራ የምትሰራው? አሁን ይሄ ሰው የተናገረው ነገር በእውነት ማክበሪያ ቦታ የሌለን የሰው ቦታ የምንቀላውጥ ብንሆን ኖሮ አሁን እንዲህ አደረጉ ሲባል እንደው ትንሽ ሚዛን ሊደፋ ይችል ይሆናል። የራሳችን ቦታ ማክበሪያችን ሆኖ የቤተክርስቲያን የጥምቀት ቦታ ተብለው ተከልለው አዲስ አበባ ውስጥ አይታችሁ ከሆነ አብዛኞቹ የጥምቀት ማክበሪያ ቦታዎች ተሰርተዋል በአዲስ መልክ። ዓመቱ ሙሉ ጥምቀት ስለሌለ በሌላ ቦታ ላይ በሌሎች ጊዜያቶች የተቀደሰ ተግባር እንዲሰጡ አንዳንዶቹ library ተሰርቶባቸዋል። አንዳንዶቹ ያ አዳጊ ልጆች ይጫወቱባቸዋል፣ ስፖርት ይዘወትርባቸዋል። ጥምቀት ሲመጣ ደግሞ ጥምቀት ይከበርበታል። ነገር ግን ይዞታው በቤተ ክርስቲያን ስር ሆኖ እያንዳንዱ ቦታ ብትሄዱ የከሌ ደብር የጥምቀት ማክበሪያ ቦታ የሚል ጽሑፍ አለው። ስለዚህ በዚህ ልክና በዚህ መጠን እንደው በእውነት ውሸት መናገር እጅግ በጣም ያሳዝናል። ይሄ ሰውዬ በዚህ ብቻ አያበቃም። ውሸቱ እጅግ ከእድሜው በላይ ነው። ተመልከቱ። አሁንም ምን እንደሚል ስሙት እስቲ። በእግዚአብሔር እንደው ምን ይባላል አሁን? እስቲ ስሙት።
ወደ ማነው ቦሌ ሚካኤል አካባቢ ታቦት ወጥቶ አልገባም አለ። የጥምቀት ራሱ ቦሌ ሚካኤል ነው መሰለኝ። እንዲያውም አልወጣ አልመለስ አለ። ባቡር መንገድ ተሻግሮ ነው የታቦት ማረፊያ የነበረውና አልወጣ አለ።
በጣም ነው የሚያሳዝነው በእውነት። እንግዲህ እንደሰማችሁት ቦሌ ሚካኤል ይመስለኛል ይላል። ቦሌ ሚካኤል ይመስለኛል ጥምቀት ማክበሪያ ቦታውን ለመውሰድ የቤተክርስቲያን አድርጎ ለመስራት ታቦት ካወጡ በኋላ ታቦቱ አልሄድም አለ። ከዛ ለመንግስት ሄደው ተናግረው ታቦቱ አልሄድም አለ ሲል መንግስት ደግሞ ማታነሱ ከሆነ እኛ እናነሳዋለን ሲል ተጣድፎ አነሱ ይልና ምን የቱ ጋር ነው ብሎ እንደሚናገር ታውቃላችሁ? ባቡር መንገድ ተሻግሮ ያለ ነው። ቦሌ ሚካኤል አካባቢ የባቡር መንገድ አለ ወገኖች? እኔ ተሳስቼ ነው ወይስ እናንተ ታውቃላችሁ? የምታውቁ ካለ እስቲ በ comment ላይ አለ በሉኝ። ቦሌ ሚካኤል የባቡር መንገድ አለ? ባቡር መንገዱን ተሻግሮ ቦሌ ሚካኤል ጥምቀት ማክበሪያ ቦታው የቤተክርስቲያን እንዲሆን ለማድረግ ብለው ታቦቱ አልንቀሳቀስም አለ ብለው የሆነ ነገር ሊያደርጉ ሲሉ መንግስት አስፈራርቶ አስነሳቸው። ሲጀመር ቦሌ ሚካኤል የራሱ የሆነ የታቦት ማክበሪያ የጥምቀት ቦታ አለው። ቦሌ ሚካኤል ለዘመናት የቆየ፣ ረጅም ዓመት የቆየ፣ ታሪካዊ የሆነ የራሱ የሆነ ቤተክርስቲያን ያለው፣ እድሜ ያስቆጠረ ቤተክርስቲያን አለ። ከታች ያለው እንኳን የአቡነ ጎርጎርዮስ ቦታ እንኳን እድሜ ዘመን ያስቆጠረ ነው። ብዙ ዘመን እንኳን አይደለም ከላይ ያለው ሚካኤል የጥንት ቤተክርስቲያን ነው። የሚካኤል ቤተክርስቲያን ታቦት የሚያከብርበትን ቦታ በመንግስት የተሰጠው፣ በቤተክርስቲያን የተከለለ የራሷ የሆነ የቅዱስ ሚካኤል እና አካባቢው ታቦታት የሚያከብሩበት የጥምቀት ማክበሪያ ቦታ አላቸው። እንዲህ አይነት ውሸት በመናገር በእውነት ቤተክርስቲያኗን እንዲህ አርጎ በመተቸትና በማጥላላት ምን የምታገኝ መስሎ ነው? በእውነቱ እጅግ በጣም ያሳፍራል። በዚህ እድሜ እንዲህ አይዋሽም። ሃይማኖት ባይኖር፣ እንደው ስነ ምግባር ባይኖር እንኳን እድሜው እንኳን አይፈቅድም እንዲህ አድርጎ ለመዋሸት። ይሄ ሰውዬ አሁንም በዚህ ብቻ አያበቃም። አሁንም እንዲህ ይላል፣ ስሙት፣ አዳምጡት።
ናቸው። እዚህ 22 አካባቢም ብዙ ሰው የተጋደለበት አንድ የጥምቀት ዕለት ታቦት ወርዶ አልነሳም ብሎ እዚያው ተቀምጦ እዚያ ስንት ወጣቱ ወደ ሰባት ሰው እስኪሞት ድረስ ከፍተኛ ነገር ሆኗል። ግን አስፈቀዱ መሰል እንደምንም ተጋድሎ በአቡነ ማትያስ ጊዜ እኮ ነው አሁን።
በጣም ነው የሚያሳዝነው። አሁንም እንግዲህ 24 አካባቢ ታስታውሱ ከሆነ ሁለት ወንድሞቻችን ሰማዕት የሆኑበት ቦታ አለ። 24 አካባቢ የቅዱስ ገብርኤልና የቅድስት አርሴማ ቤተክርስቲያን ከዚህ ቀደም በአጥቢያው ወይም በአካባቢው የነበሩ ምዕመናን ለቤተክርስቲያን አገልግሎት የሚሆን ቦታ ጠይቀው ነበር። እየሄዱ ኡራኤል ቅዱስ ኡራኤል ቤተክርስቲያን ስለሆነ የሚያመልኩት ከነሱ ካሉበት ቦታ አንጻር ቅዱስ ኡራኤል የራቀ ስለሆነ በአካባቢው ደግሞ ባዶ ቦታ ስለነበረ ያ ቦታ ለቤተ ክርስቲያን እንዲሰጥ ጠይቀዋል። ነገር ግን ያ ቦታ ለቤተ ክርስቲያን እንዲሰጥ በጠየቁበት ቅጽበትና ሰዓት በወቅቱ የነበሩ አካላት ወይም ደግሞ የመንግስት አካላት ለሌላ አካል ያንን ቦታ ይሰጣሉ፣ ወይም ዮናታን አክሊሉ ያንን ቦታ ይወስዳል። ያን ጊዜ እኛ ለቤተ ክርስቲያን ይሰጠን ብለን ያንን ቦታ ጠይቀን አመልክተን አንዳንድም መንፈሳዊ አገልግሎቶች እየፈጸምንበት እንዴት ለሌላ ወገን ተላልፎ ይሰጣል በማለት ኦርቶዶክሳውያን ተቃውሞ ያነሳሉ። በዚህን ጊዜ የተቀበለው ግለሰብ፣ ፕሮቴስታንቱ ግለሰብ የነበረውን በቤተክርስቲያን የነበረውን መቃኞ ወይም ደግሞ በትንሽ ቤት ቆርቆሮ የተሰራችውን መገልገያ አፍርሶ አስፈርሶ ለመውሰድ ከወታደር ጋር በሚመጣ ሰዓት ኦርቶዶክሳውያን የኛ ቦታ ነው ጠይቀናል፣ ቀድመን ተፈራርመን ያስገባንበት petition ከመንግስት ጋር እየተነጋገርን ጉዳዩን መስመር ያስያዝንበት ይሄው ሰነድ ብለው ሰነዳቸውን ባሳዩ ሰዓት አይሆንም በማለት አንዳንድ እንግዲህ ሁሉም ሰው ጤነኛ አይሆንም፣ አንዳንድ ወታደሮች በተኮሱት ጥይት ሁለት ኦርቶዶክሳውያን ወንድሞቻችን ሰማዕትነት ቦታው ላይ ከፍለዋል። ዛሬም ያ ቦታ የቅዱስ ገብርኤልና የሰማዕቷ የቅድስት አርሴማ ቤተክርስቲያን ተተክሎበት አገልግሎት ይሰጠ ይገኛል። ይሄ ሰውዬ እንግዲህ ቅጥፈቱ የሰማውን ጆሮ ጠገብ እውቀት ይዞ ያላየውን ዝም ብሎ ሲናገር እንደሰማችሁት ሰባት ወጣቶች ሞተውበታል። ለጥምቀት ወጥተው አልገባም ብለው ነው ከመንግስት ጋር ተጋጭተው ይሄ ሁሉ ነገር የተፈጠረው ይላል። ውሸት። በዚህ መልኩ አይደለም ያ ቦታ ችግር የተፈጠረበት። ቅድም በነገርኳችሁ ኦርቶዶክሳውያን ቀድመው ጠይቀው ነገር ግን አይሆንም ተብሎ ለሌላ አካል ስለተሰጠ ያንን የተቃወሙ ወጣቶች ከተወሰኑ አካላት ጋር የተፈጠረ ችግር ሁለት ወንድሞቻችን ቦታው ላይ ሰማዕት እንዲሆኑ ሆነዋል እንጂ ለጥምቀት ወጥቶ ታቦት አልገባም ብሎ አይደለም። ቤተ መቅደሱም የተሰራው ከዛ በኋላ ነው። እንዲህ ባለ መንገድ ውሸት በመናገር እንዲህ ባለ መንገድ እንግዲህ እጅግ በሚያሳዝን መልኩ በመቅጠፍ ቤተክርስቲያኗን ለማጥላላትና ለመተቸት መውጣት አሁን ይሄ ሰውዬ ካለበት እድሜ አይጠበቅም። ይሄም ብቻ አይደለም። ሰውየው እንግዲህ ስንቱን ተናግረን እንደምንጨርስ አላውቅም። እንግዲህ ታቦታት በእከሌ ስም ብቻ ለእከሌ ብቻ እከሌ ብቻ እንዲያነሳቸው እከሌ ብቻ እንዲያከብራቸው ተደርገው ድግምት ይደገምባቸዋል ይላል። ምን አይነት እንደው በእውነት መረንነት ነው በዚህ እድሜ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ካህናት የቃል ኪዳን ታቦት ለማክበር በጸሎት እግዚአብሔር የፈቀደላቸው እንደገና ደግሞ ጊዜያቸው ሲደርስ ዛሬ አሁን እከሌ ያክብረው ከሆነ የሚቀጥለው ደግሞ እከሌ ያከብራል። እንደ ኦርቶዶክሳውያን የቃል ኪዳን ታቦት ሲያከብሩ ያያችኋቸው ካህናት አንድ ብቻ ናቸው። አንድ ሰው በአንድ ደብር ላይ ሁልጊዜ አንድ ታቦት ያከብራል። ሌላው ቀርቶ አንድ እኮ ታቦት አይወጣም። ሁለት ሶስት ታቦት ነው የሚወጣው። እከሌ ብቻ እንዲያደርገው እንዲያወጣው ተደርጎ ይቀርባል ይላል ይሄ ሰውዬ። ደግሞ ክዷል፣ ሃይማኖት ጥሎ ወጥቷል። ነገር ግን የቤተክርስቲያኗ መለያ ልብሰ ተክህኖን፣ ካባውን፣ ላንቃውን አላወለቀም። ቆቡን አድርጓል፣ መስቀል አድርጓል። ጥሎ ከሄደ ግን ዘመናት ተቆጥረዋል። ፕሮቴስታንት ሆኛለሁ ለምን ሱፉን አይለብስም? ለምን እዛው ያለበት ቦታ አይሄድም? እኔ በዚህ የምትደነቁ በዚህ ደስ የሚላችሁ ፕሮቴስታንቶች ልታፍሩ ነው የሚገባው። ምክንያቱም እናንተን ብሎ መርጦ ከመጣ ለምን እናንተን አይመስልም? ከክርስቶስ ጋር የነበሩ ሐዋርያት እኮ ክርስቶስን ነበር የሚመስሉት። ከክርስቶስ ጋር ካሉ ሐዋርያት መካከል ሌላ ሆኖ የተገኘው ይሁዳ ነው። ስለዚህ ይሄ ሰውዬ ይሁዳ ሆኖ ወጥቷል። ለምን እናንተ ነው አይመስልም? በዚህ ልክ ደግሞ በዚህ እድሜ መቅጠፍና መዋሸት እጅግ በጣም የሚዘገንን ነውና በእውነት እንደ ኩራት የምትቀባበሉት ፕሮቴስታንቶች ታሳፍራላችሁ። ይሄንንም ደግሞ እንደ ኩራት የምታቀርቡ የሚዲያ የፕሮቴስታንት ሚዲያዎች ታሳዝናላችሁ። የሚስት ኦርቶዶክሳዊ ያለ መስሏችሁ ከሆነ ዛሬ ምዕመናኑ ከኛ ከሰባኪያኑ በላይ ቤተክርስቲያናቸውን ያውቃሉ። ዛሬ ምዕመናንና ምዕመናት ከካህናቱ በላይ ቤተክርስቲያናቸውን ያውቃሉ፣ ይወዳሉ። በመሰረት ላይ የታነጹ ናቸው። ስለዚህ እንዲህ በማድረግ የሚገኝ ጥቅም የለምና ብታርፉ፣ እንደው ካፈራችሁ ብታርፉ የሚል መልእክት እነግራችኋለሁ። እንግዲህ ለመጨረሻ ያቀረብኩላችሁ አንድ እጅግ አሳዛኝ ግለሰብ አሉ። ለዘመናት ፕሮቴስታንት ነኝ፣ በፊት ዲያቆን ነበርኩ፣ አክራሪ ኦርቶዶክስ ሆኜ ነበረ። ኦርቶዶክስ አክራሪ በነበርኩበት ሰዓት ሌላ ሰው ሳይ ሌላ እምነት ሳይ ደብድብ ደብድብ ይለኛል። በነገራችን ላይ አንድ ልብ እንድትሉ የሚያስፈልገው ነገር በተለይ በፕሮቴስታንት ቤት ያላችሁ ሰዎች አክራሪ ኦርቶዶክስ የለም። እኛ ጋር አማኝ ኦርቶዶክስ ነው ያለው። በምግባር በትሩፋት በሃይማኖት የሚገለጥ የሚያስቀድስ፣ የሚጸልይ፣ የሚጾም፣ የሚሰግድ ኦርቶዶክሳዊ ነው እንጂ ያለው አክራሪ ኦርቶዶክሳዊ የለም። በነገራችን ላይ ይሄ ልብ በሉ። አክራሪነት ያለው እናንተ ጋር ነው። ምክንያቱም አክራሪ ኦርቶዶክስ የምትሉት ምን እስቲ የትኛውን ነው አክራሪ ኦርቶዶክስ ማለት? መጾም መጸለይ ነው አክራሪነት? ከክርስቶስ የተማርነው እኮ ነው። አክራሪዎች እናንተ ናችሁ። ዘላለም ዓለም ከኦርቶዶክስ ቤተክርስቲያን አናት ላይ ማትወርዱ፣ ከአማኞች አናት ላይ ማትወርዱ፣ አገልግሎታችንን ሁል ጊዜ የምትቀሙ እናንተ ናችሁ። መቋሚያውን ጽናጽሉን ጽናውን የምትቀሙ። አክራሪነት ማለት ይሄ ነው። በነገራችን ላይ ሌላውን ነገር መፈለግ ማለት ነው። እኛ አንድ ቀን በአውደ ምሕረታችን ላይ የፕሮቴስታንት እምነት መለያ የሆነውን ይዘንም አናቅም፣ ልንይዝም አንፈልግም፣ አንይዝምም። ስለ እናንተ መሰረትና ርዕስ አድርገን አናስተምርም። እንዲህ ግን ቤተክርስቲያን ለመገዳደር ስትመጡ መልስ እንመልስላችኋለን። አክራሪ ኦርቶዶክስ ነበርኩ ያለ ይሄ ብቻ አይደለም። ይሄ ሰውዬ የሚለው እንግዲህ ድግምት፣ እስቲ ስሙት ምን እንደሚል።
አናውቅም። ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ።
በጣም ነው እንግዲህ የሚያሳዝነው። እንግዲህ ኦርቶዶክስ ነበርኩ፣ ዲያቆን ነበርኩ፣ ድግምት እንጂ ጸሎት አላውቅም። መንበርከክ በኢትዮጵያ ኦርቶዶክስ ቤተክርስቲያን አይታወቅም፣ ድግምት ነው የሚታወቀው ይላል። በነገራችን ላይ ድግምት ማለት አንድን ጸሎት ደግሞ ደጋግሞ ማለት ማለት ነው። መድገም ማለት ያንን ጸሎት ማድረስ ማለት ነው በቤተክርስቲያን ቋንቋ። ለምሳሌ ዳዊት ደጋሚ የሚባል አንድ ሰው 150ውን ዳዊት እየከፋፈለ፣ እንደዎች ቤተክርስቲያን እኮ እንዴት ያለች ስንዱ እመቤት ነች። ለምሳሌ ሰኞ ቢሆን ከ1 እስከ 30 ያደርሳል። ማክሰኞ ቢሆን ከ30 ጀምሮ 31 ብሎ እስከ 60 ያደርሳል። ረቡዕ ቢሆን 61 ብሎ እስከ 90 ያደርሳል። ሐሙስ ቢሆን ከ91 ብሎ እስከ 120 ያደርሳል። አርብ ቢሆን 121 ብሎ እስከ 150 ዳዊት ያደርሳል። ከዛ በኋላ ደግሞ የነቢያቱን ጸሎት ቅዳሜና እሁድ ያደርሳል።
ደገመ የሚባለው ዳዊት ደጋሚ የሚባለው ይሄንን የሚል ነው። በዜማው፣ በማስተዛዘሉ፣ በምንባቡ፣ በንባቡ የሚያደርሰው ነው ዳዊት ደጋሚ። ውዳሴ ደጋሚ ቢባል ሰኞ ቢሆን የሰኞን፣ ማክሰኞ ቢሆን የማክሰኞን ይደግማል። ድግምት ማለት እኮ ይሄ ነው። ሌላ ድግምት የለውም። በነገራችን ላይ አንዳንድ ቃላቶች የግዕዝ ቋንቋ ስለሆኑ የጥንቁልና ስራ የሚመስላቸው ሰዎች አሉ። አስማት ማለት ስም ማለት እኮ ነው። አስማተ መለኮት ይባላል። የመለኮት ስም ማለት ነው። አስማተ መላእክት ይባላል። የመላእክት ስም ማለት ነው። አስማተ ዕለታት ብንል የዕለታት ስም ሰኞ ማክሰኞ እንደማለት ነው። ምንም ሳታውቁ እንደው ዝም ብላችሁ መቀባጠር ግን ጥሩ። አሁን በዚህ እድሜ አሁን እርሶን የሚያክል ሰው እንዲህ ሽበት ጸጉሮት ነጭ ሆኖ በዚህ ልክ መዋሸት፣ አረ ብዙ የሚዋሹት ነገር ደግሞ አለ። ድግምት እንጂ ጸሎት አናውቅም አለው። ጸሎት ማለት እኮ ነው ድግምት ማለት። እርሶ ኖት ቃሉን ያላወቁት። እውነቴን ነው ምሎት። እና እጅግ በጣም እንደው ሰዎችን ከሃይማኖት ለማስኮብለል የሚሞክሩበት መንገድ በሙሉ ስህተት ነው። ሰው በዚህ መንገድ እንደው እውነት እንኳን ብትሆኑ እናንተ የያዛችሁት እምነት እንኳን እውነት እንኳን ቢሆን በዚህ መንገድና በዚህ መጠን እጅግ በጣም አይገለጥም። እኚህ ሰውዬ አሁንም ሌላ ነገር ይናገራሉ። እንዲህ እስቲ ስሟቸው። እንግዲህ በልጅነት እድሜ ቤተክርስቲያን ውስጥ ዲቁና ተቀብዬ ምስጢር በማይበትና ቤተ መቅደስ በገባው ሰዓት ጥያቄ የሆኑ ነገሮች መጡብኝ፣ አስተዋልኩኝ ይላሉ። መልሰው ደግሞ ይናገራሉ።
ክህነት ስቀበል በጣም ልጅ ነኝ። ስንት ዓመት እንደነበርኩ በእድሜ አላውቅም፣ ግን በጣም ትንሽ መሆን አለብኝ ነው ብዬ የማስበው። 7 ዓመት የሚሞላኝ አይመስለኝም።
መልሰው ደግሞ እንግዲህ እንደሰማችኋቸው እኔ ዘመኑን አላስታውስም ጊዜ መቁጠር ስለማላውቅ ይላሉ። በልጅነቴ ሕጸጽ አገኘው ያሉ ሰውዬ መልሰው ደግሞ ዘመኑን አላውቅም፣ ለምን ቁጥር የማውቅበት እድሜ አልነበርኩም፣ ምክንያቱም አሉ እድሜ ከ7 ዓመት በታች ስለነበረ። አንድ ሕፃን ልጅ እንደ ቤተክርስቲያን እንኳን ጾም እንዲጾም በስርዓተ ቤተክርስቲያን ውስጥ እንኳን እንዲኖር ቤተክርስቲያን የምትደነግገው ከ7 ዓመት በላይ ከሆነ ነው። በሳይንሱ ደግሞ ያላችሁ ሰዎች እንደው ታግዙኛላችሁ። አንድ ሕፃን የዛሬ 80 ዓመት፣ አሁን ይህ ሰውዬ 82 ዓመቴ ነው ብለዋል። የዛሬ እንግዲህ 75 ዓመት ያለውን ለማስታወስ ከ7 ዓመት በታች ከሆኑ 76 ዓመት ያለውን ለማስታወስ በምን አቅሙ ነው የሚያስታውሰው? ራሳቸው ቃላቸው ሲጋጭ ስሙ። በፊት አላስታውስም፣ መጀመሪያ ሁለት ቦታ ሕጸጽ አገኘሁኝ ይላሉ። ቀጥሎ ደግሞ የሚሆነውን ነገር ዘመኑን አላስታውሰውም፣ ስንት ዓመት እንደሆነ አላውቅም ይላሉ። አንድ ሕፃን በእውነት ከ7 ዓመት በታች የነበረውን ነገር አስታውሶ በተለይ ሃይማኖት የሆነ ነገር አይቶ አውቆ ስህተት ነው ለማለት በየትኛው ጭንቅላቱና እውቀቱ ነው? እስቲ ንገሩኝ። በእውነት አንድ ሕጸጽ ለማውጣት ቢያንስ ጭንቅላት ማገናዘብ፣ መማር፣ ማንበብ፣ መጻፍ ያስፈልጋል። መጽሐፍ ቅዱሱን መጀመሪያ አንብቦ ነው ሰው ከዛ በኋላ አይ ይሄ በእኔ መርዳት ልክ አይደለም እንኳን ሊል የሚችለው ከሆነ እንኳን። መጽሐፍትን ሳያነቡ፣ የቤተክርስቲያኗን ትምህርት ሳያውቁ፣ ቤተክርስቲያኗ ያላትን በርካታ አዕማድ፣ እንደውም አዕማድ ይላሉ፣ በኋላ ላይ እነግራችኋለሁ። አዕማዳት ሳያውቁ በዛ ከ7 ዓመት በታች ሆኜ በእውነት እጅግ በጣም በሚደንቅ መልኩ ቤተክርስቲያኗን ሕጸጽ ውስጥ እንደሆነች አወቅኩ ይላሉ። ቀጥሎ ደግሞ ዘመኑን ዓመተ ምሕረቱን አላውቅም ይላሉ። ይሄ ብቻ አይደለም የሚናገሩት፣ እኚህ ሰው እጅግ በጣም አሳፋሪ ነገር የሚናገራሉ። እስቲ እንስማቸው።
መብረቅማ አቡነ ገብረ መንፈስ ቅዱስ ናቸው የሚተኩሱት። እንደሱ ነዋ የምናምነው። አንተ ምን ብለህ እንደምታምን አሁን አላውቅም፣ ግን ብዙ የኔ አገር ሰዎች፣ ብዙ ብዙ ኢትዮጵያውያንን ብትጠይቅ እንደሱ ነው የሚያምኑት።
እንግዲህ እኚህ ሰውዬ እንደሚናገሩት እንደሰማችሁት ዩኒቨርሲቲ ወይም ደግሞ high school እንግዲህ ይሆናል በዛ ዘመን ጅማ በነበርኩ ሰዓት ስለ ኤሌክትሪክ እና ኤሌክትሮኒክስ ነገር የሚያስተምረን፣ ፊዚክስ የሚያስተምረን መምህር መብረቅ እንዴት እንደሚመጣ ሲነግረን እኔ ደግሞ አይደለም ብዬ ተከራከርኩ። ለምን? ኦርቶዶክስ ቤተክርስቲያን ያስተማረችኝ ነገር ስላለ። ምንድን ነው? መብረቅን እኮ የሚያዙት፣ መብረቅን የሚያጮሁት አቡነ ገብረ መንፈስ ቅዱስ ናቸው ጻድቁ አልኩኝ። ጻድቁ ናቸው እንጂ ገብረ መንፈስ ቅዱስን የሚያዙት መብረቅ አሁን አንተ በምትለው መንገድ አይደለም የሚወጣው ብዬ ተናገርኩ። በቤተ ክርስቲያን ነጎድጓድ መብረቅንም ነፋሳትንም ከመዝገባቸው የሚያወጣው እግዚአብሔር ነው። ከመዝገባቸው ከቦታቸው ነፋሳትን መባረቅትን ታወጣለህ የተባለው እግዚአብሔር ነው። ቤተ ክርስቲያን በገብረ መንፈስ ቅዱስ ድርሳንም ላይም ሆነ ገድል ላይ እንዲህ ብላ ተናግራ አታውቅም። ነገር ግን እኚህ ታላቅ አባት ለእግዚአብሔር ራሳቸውን የሰጡ መባረቅትንና ነጎድጓድን ማዘዝ ያቅታቸዋል? አናብርትን አንበሶችን ማዘዝ ያቅታቸዋል? አያቅታቸውም። ለምን መሰላችሁ? ቅዱሳን ለእግዚአብሔር ራሳቸውን ሲሰጡ ተፈጥሮን የማዛባት፣ ተፈጥሮን የማዘዝ፣ ከተፈጥሮ በላይ የመሆን አቅም አላቸው። ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 16 ላይ እንደተናገረ ያመኑትም እነዚህ ነገሮች ይከተሏቸዋል እንዳለ። ይሄ ብቻ አይደለም። ነቢየ እግዚአብሔር ኤልያስ ጾመ፣ ጸለየ፣ ሰማይ ዝናብ እንዳይዘንብ ለጎመ። አይችልም? ቻለ እኮ መጽሐፍ ቅዱስ ነገረን። ነቢየ እግዚአብሔር ሙሴ 40 መዓልት 40 ሌሊት ጸለየ፣ ጾመ፣ ሕዝበ እስራኤልን እየመራ ሲወጣ ባህር ኤርትራን በእግዚአብሔር ኃይል በሱ አማካኝነት በበትሩ ለሁለት ከፈለ። ነቢየ እግዚአብሔር ኤልሳ ኤልያስ ዮርዳኖስን ከፍሎ ተሻገሩ። ብዙ ቅዱሳን ታላላቅ ነገር አደረጉ። እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ በጥላቸው ሐዋርያት ሥራ እንደነገረን ደውያንን ፈወሱ። ለምን? ዮሐንስ ወንጌል ላይ እንደተቀመጠው በእኔ የሚያምን ምዕራፍ 14 ላይ እኔ የማደርገውን ያደርጋል ከእኔም በላይ ያደርጋል አለ። ስለዚህ ገብረ መንፈስ ቅዱስ መብረቅን አዘው አጋንንትን ቢመቱ ታዲያ ምን ይጨነቃል? ምን ያስጨንቃል? ምንስ ያስደንቃል? ቤተክርስቲያን እንዲህ ብላ ትላለች እንጂ መብረቅን አቡነ ገብረ መንፈስ ቅዱስ ሰሩ ብላ አታስተምርም። ሎቱ ስብሐት። ፍጥረታት ሁሉ የተፈጠሩት በዚያ በስድስቱ ቀን ስለሆነ ደግሞ የተዛባ ነገር ይናገራል። ብርሃን የተፈጠረው በዚህ ቀን። አቤት ስንቱን ተናግረን በእውነት ስንቱን እንገልጠዋለን። እና በጣም በሚያሳዝን መልኩ በዚህ ልክ በዚህ እድሜ እንዲህ አድርጎ ተገልጦ ትውልዱን ማሳት። እኔ በጣም የማዝነው ግን ምንም እንትን የላቸውም፣ ተጠያቂ የላችሁም። ሽማግሌ ትንሽ ፊደል የቆጠረ ግድ የላችሁም፣ የቤተክርስቲያኗ ትምህርት ይሄ አይደለም የሚላችሁ የለም። አንድ ሰሞን የተወሰኑ ሰዎች ተነስተው ነበር፣ ቤተክርስቲያኗን አታውቋትም እረፉ የሚሉ። የለም እንዲህ የሚናገራችሁ። በጣም ነው የሚያሳዝነው። ይሄንን ምን ይላሉ እኚህ ሰውዬ? የቤተክርስቲያኗ አዕማዳት ናቸው እነዚህ። እኔ ከቤተክርስቲያን የወጣሁት ገብረ መንፈስ ቅዱስ መብረቅ ፈጠሩ መብረቅ ሰሩ ሲባል ሰምቼ፣ እኔ ከቤተክርስቲያን የወጣሁት በቤተክርስቲያን ውስጥ ታቦት ተሰረቀ ሲባል ሰምቼ፣ እንዲሁም ደግሞ ምስጢር ሳይ አንዳንድ ነገሮች አድርገው ምናምን እንደው የሌለ ነገር ይቀባጥራሉ። ሐዋርያት ከክርስቶስ ጋር ነበሩ። ክርስቶስ በአይሁድ ወታደሮች ሲያዝ ክርስቶስ ተያዘ ብለው ጥለው ወጥተዋል፣ ሄደዋል። ታቦት ቢሰረቅ ምን ይደንቃል? እንኳን የቃል ኪዳኑ ታቦት ክርስቶስ የሚያድርበት ራሱ ክርስቶስ ተላልፎ ተሰጥቶ የለ እንዴ? በሌቦች በወንበዴዎች በቀማኞች መካከል አልተሰቀለም? በቀማኞች በራሳቸው በሌቦች። ስለዚህ ይህ ምንድን ነው? እንዲህ ባለ መልኩ ሃይማኖት አይሰበክም። አሁን በተለይ ከእርሶ አይጠበቅም። እርሶ ሽማግሌ ኖት፣ ሁለት ሽበት አውጥተዋል፣ የዘመኖት ፍጻሜ ላይ ደርሰዋል። እንደተናገሩም 82 ዓመቴ ነው ብለዋል። 82 ዓመት የሆነው ሰው እንደዚህ አይቀላምድም፣ እንዲህ አይቀጥፍም። ይሄ ነውር ነው። በቤተክርስቲያናችንም ሆነ በሀገራችን ባህል ነውር ነው የሚባለው፣ ጸያፍ ነው። ትንሽ አፊረ ገጽ ያስፈልጋል። በዚህ እድሜ በተለይ ሰው እየበሰለ ትልቅ እየሆነ ሲመጣ እያስተዋለ ነገሮችን በደንብ እያገናዘበ የሚናገረውን እየለካ ነው የሚናገረው። ገና ለገና የዋሃንን አስታለሁ ብሎ በዚህ ልክ በውሸት መገለጥ እግዚአብሔር አምላክ ልቦና ይስጣችሁ። በእርሶም እድሜ ያላሉት ሁሉ ነው ብለው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ለዛሬ ያስኩላችሁ እነዚህን ይመስላሉ። እንዲህ አይነት ነገሮችን ይዤላችሁ የምመጣው በሃይማኖት እንድትበረቱ፣ ከሃይማኖት እንዳትወጡ፣ በምግባር በትሩፋት እንድትበረቱ ነው፣ እንድትጸኑ ነው። ምክንያቱም አንዳንድ ምናልባት የዋሃን ትሆኑ ትኖሩ ይሆናል። እንዲህ አይነት ነገር አለ እንዲህ ብላችሁ ልትጠይቁ ወይም ደግሞ ልታመነቱ ትችላላችሁ። ይሄ ሐሰት ነው። ቤተክርስቲያኗ ውስጥ ነበርኩ፣ ቤተክርስቲያኗን አውቃታለሁ የሚሉ በርካታ ሰዎች ተነስተዋል። እንኳን እነዚህ ቀርቶ እነ አርዮስ እነ ንስጥሮስ ክደዋል። ይሁዳ ክዷል፣ ከክርስቶስ ጋር የነበረው ከቅዱስ ጳውሎስ ጋር የነበረው ዴማስ ክዷል። ስለዚህ ክህደት ድሮም የተጀመረ ነው። ቤተክርስቲያን አማናዊት ናት። ቤተክርስቲያን ሰማያዊት ናት። በምድር የተተከለች ሰማያዊት፣ ልጆቿን ሰማያዊ እንዲሆኑ የሰማይ ዜጋ እንዲሆኑ በቅድስና እንዲበረቱ የምትሰራ፣ በምግባር በትሩፋት በሃይማኖት እንድንጸና የምታደርግ እንጂ እነዚህ ሰዎች እንደሚቀላምዱት አይደለችምና በሃይማኖት እንጽና። የእግዚአብሔር ቤተሰቦች በሃይማኖት ጸንተን የማታልፈውን የእግዚአብሔር መንግስት እንድንወርስ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ያላችሁት ዮፍታ ሚዲያ ላይ ነው። ዮፍታ ሚዲያን subscribe በማድረግ የደወል ምልክቷን በመጫን እንዲሁም ደግሞ ይህንን ሚዲያ በማበረታታት ከጎኔ እንድትቆሙ ጠይቃለሁኝ። በስር በተቀመጡ አድራሻዎች ልታገኙ ትችላላችሁ። በሌላ ዝግጅትና በሌላ ትምህርት እስከምንገናኝ በያላችሁበት መልካም ሱባኤ እንዲሆን እየተመኘው በዚሁ ሰናበታችኋለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።